ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ በክፍል 2 ተገናኝተናል። በባለፈው ሳምንት ጀምረን የግዢ መመሪያ 123 ማሻሻያ በ2014 የተደረገውን በመመልከት ላይ እንዳለን ታስታውሳላችሁ። የዚሁኑ ቀጣይ ክፍል ዛሬ ይዘን መጥተናል። ዛሬ ደግሞ እንደ ርዕስ አድርገን የምንወያይበት ከዚሁ ከማሻሻያ 2014 ላይ ተጨማሪ additional ግንባታዎችና የለውጥ ስራዎችን variation work ና በተመለከተና ለግንባታ ዘርፍ ስራዎች ግዢ ለመፈጸም የሚደረግ የሂሳብ ስሌት arithmetic check ማስተካከያን የሚመለከቱትን እንደ ርዕስ አድርገን ይዘን መጥተናል። ቀጥታ ወደ ፕሮግራማችን እንሄዳለን። ተጨማሪ additional ግንባታዎች እና የለውጥ ስራዎች variation works በመመሪያ ቁጥር 123 አንቀጽ 19 ተራ ቁጥር 2 ላይ፣ ንዑስ አንቀጽ 2.3 እና በአንቀጽ 29 ንዑስ አንቀጽ 2 ተራ ቁጥር 4 ላይ በቤት እንደተቀመጡ ያው ታስታውሳላችሁ። አሁን ደግሞ ከነማሻሻያው በ2014 ላይ የተደረጉትን ለውጦች የምናቀርብ ይሆናል። እነዚህን አንድ ባንድ ትመለከታላችሁ ማለት ነው። ስለ ተጨማሪ ስራ additional ግንባታዎች ወይም የለውጥ ስራ variation ስራዎች ላይ እያንዳንዱ የተደረጉትን ማሻሻያዎች ስንመለከት፣ አንደኛ በመንገድ ስራ፣ የንጹህ መጠጥ ውሃ ቁፋሮና የመስኖ ግድብ ስራዎች ላይ፣ በእነዚህ በሶስት ሁኔታዎች ላይ ማለት ነው። በመንገድ ግንባታ፣ የንጹህ መጠጥ ውሃ ቁፋሮና የመስኖ ግድብ ስራዎች ላይ የቀረበው ተጨማሪ additional ግንባታዎች ወይም ሊሆን ይችላል ወይም የለውጥ ስራ variation ሊሆን ይችላል። ጥያቄው ሲታመንበት፣ በግዢ ፈጻሚ መስሪያ ቤት ጥያቄው ሲታመንበት በአንድ የግንባታ ፕሮጀክት ላይ ማለት ነው። ልብ ብላችሁ አስተውሉ። በአንድ የግንባታ ፕሮጀክት ላይ ከመጀመሪያው አጠቃላይ ውል ስምምነት ከተደረሰበት የግንባታ ዋጋ፣ መጀመሪያ በውል የተወሰደበት የግንባታ ዋጋ አለ። ከዛ የግንባታ ዋጋ ላይ የሁለቱ ድምር እስከ 50% ብቻ ድረስ ተፈቅዷል ማለት ነው። 50% ነው የተፈቀደው በመንገድ ግንባታ፣ በንጹህ መጠጥ ውሃ ቁፋሮና የመስኖ ግድብ ስራዎች ላይ ማለት ነው። በሁለተኛው ላይ ደግሞ ስንመለከት በህንፃና ተያያዥ ግንባታዎች ላይ ምን ያህል ነው የተፈቀደው የሚለውን ነገር መመሪያ 2014 ላይ ሲያስቀምጥልን ከላይ ያሉት ሁኔታዎች እንደተጠበቁ ነው ማለት ነው። እንደተጠበቁ ነው። የተፈቀደው 30% ብቻ ነው ማለት ነው። በሁለቱ መንገድ ብቻ ነው የተፈቀደው። በመንገድ ግንባታ፣ ንጹህ መጠጥ ውሃ ቁፋሮና የመስኖ ግድብ ስራዎች ላይ 50%፣ የህንፃ እና ተያያዥ ግንባታዎች ላይ ደግሞ 30% የ additional work or variation works የለውጥ ስራና ተጨማሪ ስራዎች ግንባታዎች ላይ ተፈቅዷል ማለት ነው። እንደ ማስታወሻ ልናስታውሰው ይገባል፣ ሊረሳ አይገባም ብዬ የያዝኩት point ከዚህ ጋር በተያይዞ ምንድን ነው? ከላይ የተጠቀሱት ሁለቱ ሁኔታዎች ማለት ነው፣ የ30% እና 50% የተፈቀዱት additional ተጨማሪ ግንባታዎች ላይ የሚፈቀደው በሁለት መንገዶች ብቻ ነው። ከሁለቱ መንገዶች በአንዱ ምክንያት ነው። አንደኛ የለውጥ ስራ variation አለመኖሩ ከተረጋገጠ ማለት ነው። የለውጥ ስራ variation አለመኖሩ ከተረጋገጠ ሊሆን ይችላል። ሁለተኛ ደግሞ የለውጥ ስራ variation ቢኖርም መጠኑ ከተፈቀደው በላይ ካልሆነ ሊፈቀድ ይችላል ማለት ነው። እነዚህን ነገሮች ከያዝን በኋላ ክፍያ የሚፈጸምበት አግባብ እንዴት ነው የሚለውን ነገር ስንመለከት፣ በአንድ የግንባታ ፕሮጀክት ውል መሰረት ስምምነት ከተደረሰበት ውጭ የቀድሞ የስምምነት የተያዘበት የግንባታ ዋጋ አለ። ከዛ ውጭ የሆነ ማለት ነው። ስለዛ ጉዳይ ስላወራን ክፍያ የሚፈጸምበትን አግባብ ሲናገር ተጨማሪ additional ግንባታዎች ወይም የለውጥ ስራ variation works ላይ የሚደረገው ክፍያ አፈጻጸም ሁኔታ እንዴት ነው የሚለውን ነገር ስንመለከት፣ ለሚጠየቅ የገንዘብ መጠን ማለት ነው። የሚጠየቅ ገንዘብ መጠን ለተጨማሪ የሚሆን ለለውጥ ስራ ከ10% በላይ ከሆነ፣ የሚጠየቀው ገንዘብ ክፍያ ከ10% በላይ ከሆነ መስሪያ ቤቱ አንደኛ መስሪያ ቤቱ ከአማካሪ መሐንዲሱ ጋር በመመካከር በቅድሚያ ውል ይዞ ክፍያ ይፈጽማል ማለት ነው። ከመሐንዲሱ ጋር መስሪያ ቤቱ ተዋውሎ ቅድሚያ ውል ይዞ 10% በታች ከሆነ ክፍያ ይፈጽማል ማለት ነው። ነገር ግን መጠኑ ከ10% በላይ እስከ 30% ሲሆን እንዴት ነው የሚሆነው የሚለውን ነገር እንመለከታለን። የግዢ ፈጻሚው አካል ማንነት ላይ ይወስነዋል። ከ10% እስከ 30% ባለው ሁኔታ ሲሆን የግዢ ፈጻሚ አካል ማንነት ይወስነዋል ማለት ነው። ግዢ የተፈጸመው በወረዳ አስተዳደር የሚፈጸሙ የግንባታ ግዢዎች ሊሆን ይችላል። በወረዳ አስተዳደር የሚፈጸሙ የግንባታ ግዢዎች ተፈጻሚነት የሚኖራቸው ከ10% እስከ 30% ባለው ሁኔታ ላይ ማለት ነው። አንደኛ በወረዳው ገንዘብ ጽሕፈት ቤቶች እና የከተማ መሰረተ ልማት ጽሕፈት ቤቶች፣ ወረዳው የከተማ መሰረተ ልማት ጽሕፈት ቤት ከሌለው ደግሞ ከዞን ከተማ መሰረተ ልማት መምሪያ ጋር በመመካከር ግዢ ይፈጸማል፣ እንትን ግዢ ክፍያ ይፈጸማል ማለት ነው። በክልል የሚፈጸመው ግንባታ ግዢዎች ደግሞ ስንመለከት በገንዘብ ቢሮና ከተማ መሰረተ ልማት ቢሮ ጋር በመመካከር ግዢ ይፈጸማል፣ ክፍያ ይፈጸማል ማለት ነው። በእነዚህ በሁለት አግባቦች በወረዳ አስተዳደር የሚፈጸሙ ግንባታ ግዢዎች በወረዳው ገንዘብ ጽሕፈት ቤቶች እና የከተማ መሰረተ ልማት ጽሕፈት ቤቶች ጋር በመመካከር፣ ከተማ መሰረተ ልማት ለሌላቸው ወረዳዎች ደግሞ ከዞኑ ጋር፣ ከዞን ከተማ መሰረተ ልማት ጋር በመመካከር ይሆናል። በክልል ደግሞ የሚፈጸሙ ከሆነ ደግሞ በገንዘብ ቢሮና በከተማ መሰረተ ልማት ቢሮ ጋር በመመካከር የሚፈጸም ይሆናል ማለት ነው። በወረዳ የሚፈጸመውን ደግሞ ተጨማሪ ነገር ስንመለከት በወረዳ አስተዳደር የሚፈጸሙ ግንባታ ግዢዎች በተለያየ መንገድ ሊሆን ይችላል። አንደኛ በአሰሪው መስሪያ ቤት አነሳሽነት ሊሆን ይችላል፣ ወይም በራሱ የክልል ገንዘብና ከተማ መሰረተ ልማት ቢሮ በራሱ አነሳሽነት ሊሆን ይችላል። በልዩ ሁኔታ ሂደቱን የመመርመር ስልጣን አለው ማለት ነው። ማን? የክልሉ ገንዘብ ቢሮና ከተማ መሰረተ ልማት ቢሮ በራሱ አነሳሽነት ሊሆን ይችላል፣ or በአሰሪው መስሪያ ቤቱ አነሳሽነት ሊሆን ይችላል። ይህንን ሂደቱን እመረምራለሁ ካለ ስልጣን አለው ማለት ነው። በመመሪያ የተሰጠው ስልጣን አለ ማለት ነው። ተጨማሪ additionals እና የለውጥ ስራ variation ተቀባይነት የሚኖራቸው መቼ ነው የሚለውን ነገር ስንመለከት፣ ተቀባይነት የሚኖራቸው መቼ ነው የሚለውን ነገር ስንመለከት፣ አንደኛ ተቀባይነት የሚኖረው ለመወሰን ስልጣን በተሰጠው አካል ሲታመንበት ብቻ ነው። ልብ በሉ፣ ለመወሰን ስልጣን በተሰጠው አካል ሲታመንበት ብቻ ነው ይላል። ይሄ ለመወሰን ስልጣን የተሰጠው አካል ማን ነው የሚለውን ነገር እዛው መመሪያው ላይ ሲያስቀምጥ የከተማ መሰረተ ልማት ቢሮና ተዋረድ መስሪያ ቤቶች ማስረጃ ሲቀርብላቸው እንደሆነ ይናገራል ማለት ነው። እና መስሪያ ቤቱ እንዴት አድርጎ ይፈጽም የሚለውን ነገር ሲያስቀምጥ መስሪያ ቤቱ ራሱን የቻለ አደረጃጀት ካለው፣ ልብ በሉ፣ መስሪያ ቤቱ ራሱን የቻለ አደረጃጀት ካለው በራሳቸው መሐንዲስ ያዘጋጁትን የዲዛይን ስራ ዝርዝር ከተማ መሰረተ ልማት ቢሮና ተዋረድ መስሪያ ቤቶች በማቅረብ ማጸደቅና ወደ ስራ መግባት አስፈላጊ ነው ማለት ነው። እነዚህ ሁኔታዎች ሲፈጸሙ ተቀባይነት ይኖራል። ተጨማሪ additionals እና የለውጥ ስራዎች ተቀባይነት ይኖራቸዋል ማለት ነው። ከአቅም በላይና አሳማኝ ባልሆነ ምክንያት የሚፈጠር የስራ ለውጥ ማን የሚለውን ነገር ስንመለከት በዚህ ጉዳይ ላይ አቅም በላይ በሆነና አሳማኝ ባልሆነ ምክንያት የሚፈጠር የስራ ለውጥ ሁኔታ ላይ ማን የሚፈጠር እንደዚህ አይነት ነገሮች ከተፈጠሩ ማን ነው ተጠያቂው የሚሆነው? የሚጠየቅበት አግባብ በምን አግባብ ነው? በየትኛው ህግ ነው የሚለውን ነገር ስንመለከት አሰሪው መስሪያ ቤት እንደዚህ በዚህ ሁኔታ ላይ አሰሪው መስሪያ ቤት ተጨማሪ ጊዜና ወጪ ካስወጣው ማለት ነው። ከአቅም በላይና አሳማኝ ባልሆነ ምክንያት የሚፈጠር በለውጥ ስራ ምክንያት አሰሪው መስሪያ ቤት ተጨማሪ ጊዜና የብር የገንዘብ ወጪ ካስወጣው ተጠያቂ የሚሆኑት አካሎች እነማን ናቸው የሚለውን ነገር ሲጠይቅ ሲያስቀምጥ ዲዛይን የሚያዘጋጁና የሚያጸድቁ አማካሪ ባለሙያዎች ተጠያቂ ይሆናሉ ማለት ነው። በዚህ መሰረት additional work እና variation work ለውጥና የተጨማሪ ስራዎች ተፈጻሚ ይሆናል ማለት ነው። ቀጣይ ርዕስ አድርጌ ያዝኩት ምንድነው? ቀደም ብዬ እንደተናገርኳችሁ ለግንባታ ዘርፍ ስራዎች ግዢ ለመፈጸም የሚደረግ የሂሳብ ስሌት arithmetic check ማስተካከያ የሚፈጸምባቸው አግባቦች በምን በምን መንገድ ነው የሚለውን ነገር እንመለከታለን ማለት ነው። ተፈጻሚነት የሚኖራቸው አንደኛ በባለሙያዎች ባለሙያው በባለሙያ ወይም በባለሙያ ወይ ኮሚቴ አባል የሆነ አማካሪ መሐንዲስ ማስተካከል ይችላል ማለት ነው። አንደኛ ባለሙያ ሊያስተካክል ይችላል ወይም የኮሚቴ አባል የሆነ አማካሪ መሐንዲስ ሊያስተካክለው ይችላል ማለት ነው። የሚያስተካክለው ምኑን ነው የሚለውን ነገርና እንዴት ነው የሚያስተካክለው የሚለውን ነገር ደግሞ ስንመለከት የሚያስተካክለው ጠቅላላ ዋጋን ብቻ ነው። ልብ ብላችሁ አስተውሉኝ። የሚያስተካክለው ጠቅላላ ዋጋ ብቻ ነው። ሲያስተካክል ደግሞ የሚከተለው procedure ምንድነው፣ ሂደት ምንድነው የሚለውን ነገር የ2014 ማሻሻያ ሲያመለክተን አቅራቢው ከተጠቀመበት እስክርቢቶ የተለየ ቀለም ማለት ነው። አቅራቢው የጻፈበት እስክርቢቶ ቀለም አለ። ከዛ ቀለም በተለየ ቀለም አንድ መስመር ነው ሰረዝ ያደርጋል። አንድ መስመር ሰረዝ በማድረግ ትክክለኛ ዋጋ ያስቀምጣል ማለት ነው። በጣም ቀላል ሂደት ነው። የተለየ እስክሪብቶ ተጠቅሞ አንድ ሰረዝ ያደርግበትና ከዛ በኋላ ትክክለኛውን ዋጋ ይሞላል ማለት ነው። እንደዚህ ተደርጎ arithmetic check ተደርጎ ከተስተካከለ በኋላ የሚፈጸሙ ሂደቶችን ሲያመለክተን መመሪያው ምን ይለናል? በሁለተኛ ደረጃ ስንመለከት ለፋይናንስ ግምገማ ያለፉ ተጫራቾች ናቸው። እነዚህ ለፋይናንስ ግምገማ ያለፉ ተጫራቾች ናቸው። Arithmetic check ከተደረገ በኋላ ማስተካከያ ተደርጓል። እንዴት ነው የሚፈጸመው የሚለውን ነገር ስንመለከት አንደኛ ቢያንስ ሶስትና በላይ ከሆኑ ተጫራቾች፣ ለፋይናንስ ግምገማ ያለፉ ተጫራቾች ማለት ነው። ቢያንስ ሶስትና ከዛ በላይ ከሆኑ ሂሳብ ስሌቱ ከተሰላ በኋላ ልዩነቱ 2.5% ከሆነ፣ ልዩነቱ 2.5% እና ከዛ በታች ከሆነ ተቀባይነት ይኖረዋል፣ ይጸድቃል ማለት ነው። ሁለተኛው ደግሞ ሁኔታ ደግሞ ስንመለከት ከ2.5% በላይ ከሆነ ከውድድር ውጭ ይሆናል ማለት ነው። ከ2.5% ነው maximum የተቀመጠው፣ ከፍተኛው የተቀመጠው 2.5% ነው። ከዛ በላይ ከሆነ ከውድድር ውጭ ይሆናል ማለት ነው። ሁለተኛ ደግሞ ስንመለከት ከሶስት በታች ከሆኑስ፣ ተወዳዳሪዎቹ ለፋይናንስ ግምገማ ያለፉት ተጫራቾች ከሶስት በታች ከሆኑስ የሚፈቀደው ከላይ እንደተመለከተው 2.5% ነው። በዚህኛው ከሶስት በታች ከሆኑ ደግሞ ልዩነቱ እስከ 1% ብቻ ከሆነ ተቀባይነት ይኖረዋል ማለት ነው። ከ1% በላይ ልዩነት ካለው ተቀባይነት የለውም ማለት ነው። ከውድድር ውጭ ያስደርጋል ማለት ነው። እና ይህንን ነገር ከተነጋገርን በኋላ በመጨረሻ ልናስታውሳቸው የሚገቡትን ሶስት ወሳኝ point ኦች ካስቀመጥኩኝ በኋላ የዛሬውን ፕሮግራሜን በዚሁ ቋጫለሁ ማለት ነው። አንደኛ፣ ስርዝ ድልዝ ያለው የተጫራቾች የሚቀርብ የጨረታ ሰነድ፣ የመጨረሻ ሰነዱ በተጫራቾች የሚያቀርቡ፣ አሁን ለምሳሌ ከላይ በ arithmetic error እንትን check ከተደረገ በኋላ አግባብ ባለው ባለሙያ የሚስተካከለውን ሳይሆን በራሱ ተጫራቹ ሲያቀርበው የጨረታ ሰነዱ ላይ ስርዝ ድልዝ ካለ፣ በነጠላ ሊሆን ይችላል፣ በጠቅላላ ዋጋም ላይ ስርዝ ድልዝ ካለ ልብ ብላችሁ አስተውሉ። ቀጥታ ከውድድር ውጭ ያደርጋል ማለት ነው። ከውድድር ውጭ ያደርጋል። ይህን ነገር አንደኛ እንድታስተውሉ ፈልጋለሁ። ሁለተኛ ደግሞ የግዢ ሰነዶች በሚመለከታቸው ግዢ ባለሙያዎች ግዢ ፈጻሚ የስራ ክፍል ውስጥ ብቻ፣ በግዢ ፈጻሚ የስራ ክፍሎች ብቻ በጥንቃቄ መያዝ አለባቸው የሚለውን ነገር እንይዛለን። ሶስተኛና የመጨረሻው እንድትይዙት የፈለኩት ነገር ምንድነው? ከላይ የተጠቀሱት መመዘኛዎች በሙሉ፣ ከላይ ስናወራባቸው የነበሩት መመዘኛዎች በሙሉ በተጫራቾች መመሪያ ላይ ተካቶ ተጫራቾች ሊያውቁት ይገባል ማለት ነው። ስለ መመሪያ 1 2 3 ተጫራቾች መመሪያ ስናወራ ትዝ ይላችሁ እንደሆነ በውድድር ጊዜ፣ በውድድር ግምገማ ጊዜ በተጫራች መመሪያ መሰረት ብቻና ብቻ ተጫራቾች ሊገመገሙ እንደሚገባ እንጂ ከዛ ውጭ ለመገምገም እንደማይቻል ተነጋግረናል። አሁንም ባለው ሁኔታ እነዚህ ከላይ የተጠቀሱት በሙሉ ዝርዝሮች በተጫራቾች መመሪያ ላይ ተካቶ ተጫራቾች እንዲያውቋቸው መደረግ አስፈላጊ ነው ማለት ነው። ከዚህ ውጭ ከሆነ ተፈጻሚነት የሌለውም ነው እንደሆነ ይገልጽልናል መመሪያው መሻሻያው 2014 ማለት ነው። የዛሬውን ፕሮግራሜን በዚሁ ቋጨሁኝ። በቀጣይ ደግሞ የዚሁ ቀጣይ ክፍልን ምናልባት የመጨረሻ ክፍል ይመስለኛል ክፍል 3ን ይዤ የሚመጣ ይሆናል። እስከዛ ድረስ ግን ቻናሉን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀንስ ካለ በ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ like እና share በማድረግ፣ በተለይ like አድርጉት፣ like አድርጉት፣ ለብዙዎች እንዲደርስ ያደርገዋል። በማድረግ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራሜን በዚህ ቋጫለሁ። አመሰግናለሁ። ቻው።